ጉድ ጉድ ጉድ! ተመልከቱ፣ ይህን ሰውዬ ተመልከቱ። ቀጥታ መሄድ የያዘው ወደሚፈልገው ሰውዬ ብቻና ብቻ ነው። ድንገታዊ ቅጽበት እንዳልሆነ በደንብ ያስታውቃል። ሰዎቹ ራሱ እየተመለከቱት ነው። በቃ ተመልከቱ፣ ሄደ፣ ቀጥታ ወደ ሰውየው ሄደ።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሱብሃናላህ ሱብሃናላህ ሱብሃናላህ፣ ኢና ሊላሂ ወኢና ኢለይሂ ራጂኡን። እኛ ሰዎች ስንባል እኮ መች እንደምንሞትና መች ከዚች ዓለም እንደምንሰናበት አናውቀውም። ልባችን ብዙ ነገር ያስባል፣ ልባችን ብዙ ነገር ያቅዳል ማለት ነው። ግን አላህ መች እንደምንሞት እሱ ቀዷና ቀዳራችንን አስቀምጦታል ማለት ነው። የሰው ልጅ ስንባል አላማችን ብዙ ነው። ዛሬ እንሞታለን ብለን አናስብም። እንግዲህ ያልታሰበው የደስታው ቀን ወደ ሀዘን ተቀይሯል ማለት ነው። እንግዲህ ትክክለኛውን ነገር አላሁ አለም፣ እንደሚታየው ከሆነ ቪዲዮ ላይ ይህ ሰውዬ መሳሪያውን ይዞ ቀጥታ ወደ ሰውየው እየሄደ እንደሆነ በደንብ ያስታውቃል ማለት ነው። እና የሚገርመኝ ነገር ሰርግ ላይ ይህ መሳሪያ መተኮሱ ምንድን ነው ፋይዳው? ምንድን ነው ጥቅሙ? ደስታን ይገልጻል ብላችሁ ታስባላችሁ? በእኔ በኩል መሳሪያ ድምጽ ደስታን ይቀይራል ብዬ አላስብም። እንደውም ድምጽ ሲሰማ የሆነ ብርግግ የምንለው ነገር አለ አይደለ? ልባችን ድንግጥ የሚለው ነገር አለ። እንግዲህ አንዳንድ አካባቢ ላይ ሰርግ ሲሆን ይህ የመሳሪያ ድምጽ ይደረጋልና በጣም ከባድ ነው። በዛ ውስጥ ብዙ ቅጽበታዊ ነገሮች ይፈጠራሉ ማለት ነው። መጥፎ ነገሮች እና ደስታ እናበዛለን ስንል ወደ መጥፎ ነገር እየተጓዝን ነው የምንሄደው ማለት ነው። እንግዲህ በሰርጉ ቀን በደስታው ቀን ያልታሰበ መጥፎ አደገኛ አደጋ ደርሶባቸዋል ማለት ነው። እና ለምን እንደዚህ ይሆናል? ሰውየው ደግሞ ሰዎችን አስደስታለሁ ብሎ ካሰበ ተጠንቅቆና የሰውን ሁኔታ አይቶ ቦታ አይቶ መሆን አለበት እንጂ ዝም ብሎ በሜዳ እንደዚህ መሳሪያ የሚተኮስበት ጊዜ አይደለም። በአሁን ላይ ማለት ነው። አሁን ሰዓት ላይ ብዙ ሰው ልቡ ፈርቷል። ልቡ ድንጋጤ ላይ ነው ያለው። ለምን ብዙ ጦርነቶችን አሳልፏል። ብዙ ነገር ደርሶበታል ማለት ነው። በአሁኑ ሰዓት እና ይሄ መሳሪያ መተኮስ ምንም ፋይዳ የለውም እና ብዙ አደጋም እያደረሰ ነው። በጣም ከባድ ነው። እንግዲህ አንድ ሰው ደስታዬን አያለሁ አለሜን አያለሁ ብሎ ሲያይ ደግሞ ያላሰበው መጥፎ ነገር ውስጥ እየተገባ ነው እና እንደዚህ አይነቱ ነገር ቢቀር ምን የሚጠቅመን ነገር አለ? እንግዲህ ይሄ ሰውዬ እኛ ባናቅም ውስጡን የሆነ ነገር ሊኖራቸው ይችላል። ሟችና ገዳይ ማለት ነው። የውስጣቸውን አላህና አላህ ብቻ ነው የሚያውቀው። ግን እንደሚታየው ከሆነ ቪዲዮ ላይ በቃ ታስቦበት የሆነ ነገር ነው የሚመስለው ማለት ነው። እና ሰው ለለበት የሆነ ባዶ ቦታ ላይ ምናምን ነው ሲተኮስም የምናየው ማለት ነው። ደስታን ለመግለጽም ቢታሰብ እንጂ እዚህ ሁሉ ህዝብ መሀል ደስታን እንገልጻለን ማለት በጣም ከባድ ነው። መሳሪያ ነው፣ ማንን እንደሚመታ አይታወቅም ማለት ነው። እና ይህ ጉዳይ የተፈጸመው ወደ እንትና እርጎ የሚባል ቃሉ ወረዳ አካባቢ ላይ ነው። እና በጣም ከባድ ነው ጊዜያችን አሁን ላይ ማለት ነው። ትንሽ ትልቁ በቃ ወጣቱም ትልቁም የህግ ባለሙያውም ገበሬውም መሳሪያ ይዞ ነው የምታዩት ማለት ነው። ግን ማን ነው በተግባር እዛ እንትን ላይ የሚጠቀምበት፣ በተሰጠው ሙያ ላይ የሚጠቀምበት ማን ነው ብላችሁ ስታስቡ በጣም በቃ ያኔ ለቅጦ ነገር ሆኗል ማለት ነው። ይሄ መሳሪያ ብዙ ሀገር እያጠፋ ያለው፣ በቤታቸው አጥምደው አስቀምጠው ልጆቻቸውን ሚስቶቻቸውን የሚያጠፉበት ጊዜ ላይ ነው አሁን ያለው ማለት ነው። ድሮ መሳሪያ በርቀት ስናይ እንደዚህ ፖሊስ ስናይ በጣም እንፈራ ነበር። በቃ የሆነ ጥይት ነገር ስናይ ውስጣችን ይንቀጠቀጣል። ዝም ብሎ ያ ሰውዬ ደርሶ የሚመታን ይመስለናል ማለት ነው። ፖሊሶችን እንኳ ስናይ ማለት ነው። አሁን በየአካባቢያችን ያለው ነገር በጣም እየከበደ ነው። ያም ስታዩት መሳሪያ ይዞ ነው፣ ይሄም ስታዩት መሳሪያ ይዞ ነው። ግን እቁብ ነገር ላይ እያዋሉት አይደለም። ንጹሐኖች እየተገደሉበት ነው። ንጹሐኖች በማያውቁት መንገድ በቃ ያኔ ሳያስቡት የሆነ ቦታ እየገቡ ነው ማለት ነው። እና ይሄ ጉዳይ በጣም ከባድ ነው። ቢቀር ይሻላል። አንዳንድ ቦታ ላይ እየጠቀመ አይደለም ያለው ማለት ነው። እየጎዳ ነው ያለው። እንግዲህ በአሁኑ ሰዓት ያለው ነገር በጣም ከባድ ነው።
ከወቅታችን አንፃር ማለት ነው። እንደዛ ስለሆነ ሰርግ ላይ እንደዚህ የሚተኮሰው ነገር ደግሞ ቢቀር የተሻለ ይሆናል ማለት ነው። ለምን የአንድ ሰው ሞት ማለት በጣም ከባድ ነው ማለት ነው። ነገ ከነገ ወዲያም እየተደጋገመ ሊሄድ ይችላል። በአንድ ሰው በቃም ብሎ ያንን ቅጽበት ወደኋላ ለማስቀረት ያስባሉ ብዬ አልልም እና ተጠንቀቁበት። ይህ ከባድ ነው። እንኳን አይደለም መሳሪያ ጥይት አይደለም ትንሽ ብትር እንትን ትላለች፣ ሰውን ትጎዳለች። መሳሪያ እንግዲህ ብዙ ነገር የሚያጠፋ ነው። አንድ ሰው ላይሆን ይችላል የሚያጠፋው ማለት ነው። ብዙ ህይወቶችን ይቀጥፋል። እና ሰርግ ላይ ያለው ነገር ጥሩ ነገር እናደርጋለን እንደሰታለን ሲባል ወደማይታሰብ ቦታ ላይ እየተገባ ነውና ይሄ በጣም ሚዲያው ላይ እያየን ያለነው እየተስፋፋ ያለው በጣም የሚከብድ ነገር ነው ማለት ነው። እና የዚህ ቅጽበት ደግሞ ብዙ ቤተሰቦቹን በጣም ልብ የሚያደማና ዘላለም የማይረሳ ቅጽበት ነው የተካሄደው። ያም ሰውዬ በሰላም አይኖርም። እንደዛ አድርጎ እንግዲህ አውቆም ይሁን ሳያውቅም ሰላም ይኖራል ማለት አይደለም። ሁልጊዜ ሲጸጽተው ይኖራል። እንግዲህ የሞተውንም ነፍስ ይማር ነው የምንለው። ምንም ማድረግ አይቻልም። ያው አላህ ስለቀደረበትና በዚች ቀን ትሞታለህ በዚህ ቅጽበት ስለተባለና ቀኑ ስለተጻፈ ነው። ብቻ ነፍስ ይማር አላህ ይማረው ነው የሚባለው። የትም አይደረስም።